ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ በፍቅር ህይወታችሁ ላይ መስራት የሌለባችሁን ስህተቶች እናያለን። የፍቅር ህይወትሽ ረጅም ርቀት እንዲሄድ የምትፈልጊ ከሆነ፣ እስከ ትዳር እንዲዘልቅ የምትሺ ከሆነ እነዚህን ስህተቶች መጠንቀቅ እጅግ በጣም አስፈላጊ ነው። የተፋቀረ ሰው ሁሉ አይጋባም ብለናል ከዚህ በፊት። ለምን ለሚለው ጥያቄ ዛሬ ምላሽ እንሰጣለን። ግን ደግሞ የተፋቀረ ሰው ለመጋባት ያለው እድል ከፍተኛ ነው፣ ሰፊ ነው። መፋቀር ማለት በባለፈው መተዋወቅ፣ መግባባት ነው ብለናል። በዛሬ ላይ የምጠቅሳቸው ስህተቶች እንኳን እየተገነባ ያለ ፍቅርን ይቅርና ገና ጥቂት ጊዜያት ጥቂት ወራትን ያስቆጠረ ፍቅርን ይቅርና መሰረት የያዘ ረጅም ርቀት የተጓዘ ብዙ መሰናክሎችን አልፎ የመጣ ፍቅርን ሳይቀር የመመረዝ አቅም ያላቸው ስህተቶች ናቸው። እነዚህን ስህተቶች ማወቅ መጠንቀቅ እጅግ በጣም አስፈላጊ ነው። እህቶች፣ ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ 2 ቻናል ነው። ቻናሉን subscribe ማድረጋችሁን ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። የመጀመሪያው እህቶች፣ ለተቃራኒ ጾታ በፍቅር መሸነፋችሁን የምትገልጹበትን መንገድ ለዩ። ልትለዩ ከሚገባችሁ ነገሮች መካከል አንዱ ምንድን ነው? ተቃራኒ ጾታ እናንተ የሰጣችሁትን እየሰጣችሁት ያላችሁትንም መልካም ስሜት፣ አብሮነት ያገኘው እናንተ ፈቅዳችሁ እንጂ ፈቅዳችሁ ብቻም ሳይሆን እናንተ ያለ ምክንያትና ውጤት ተሸንፋችሁ እንጂ እሱ ባለው አካላዊና ስነ አእምሯዊ ውበት ብልጫ ስላለው አይደለም። ያለ ምክንያትና ውጤት መሸነፍ ምንድን ነው? በባለፈው አይተነዋል። ፍቅር ውስጥ በጣም ጤናማ ፍቅር ውስጥ ከሚታዩ ባህሪያቶች መካከል ያለ ምክንያትና ውጤት መሸነፍ ነው። እኔ በዚህ በልጣሃለሁ፣ አንተ በዚህ ትበልጠኛለህ፣ እኔ መልክ ያምራል፣ አንተ መልክ አያምርም የሚለው ነገር ቀርቶ አንተ እኔን የበለጥከኝ በዚህ በዚህ አካላዊ ነገር ሳይሆን ስለፈቀድኩ ነው፣ ስለፈቀድኩ ነው። በእርግጥ ሁለት ተቃራኒ ጾታዎች እንዲፈላለጉ የሚያደርጋቸው ምክንያት አካላዊም ስነ አእምሯዊም ሊሆን ይችላል ብለናል። አካላዊ ስንል አካላዊ ውበት ሰውን ሊስብ ይችላል፣ ፍላጎት ሊፈጥር ይችላል ሰው ላይ፣ እሱ የሚፈጠር ጤናማ ነገር ነው። በተመሳሳይ መንገድ ሁሉ ሰው ደግሞ በአካላዊ ነገር ይሳባል ማለት አይደለም። በአጠቃላይ ግን አንዱ ለሌላው የተሸነፈው ፈቅዶ ነው። ፍቅር ውስጥ መሸነፋችሁን ስትገልጹ በእንዲህ አይነት መንገድ ሊሆን ይገባል። መሸነፋችሁን መግለጽ ማለት እኮ አሸንፈኛል ማለት አይደለም። አፈቅርሃለሁ ማለት መሸነፍ ነው። ያ አፈቅርሃለሁ ግን ፈቅዳችሁ ለተቃራኒ ጾታ የሚሰጥ ስሜት ነው። ካለበለዛ ግን አንተን ካጣው አብዳለሁ፣ አንተን ካጣው ራሴን አጠፋለሁ፣ አንተ ከተለየኸኝ እንዲህ ሆናለሁ አይነት ነገሮችና ባህሪያት ግን በሰዓቱ እና በጊዜው ጤናማ ሊመስል ይችላል። ለምንድነው ጤናማ የሚመስለው? በሰዓቱ በጊዜው ጫና አለ፣ ፍቅር ገና እየተመሰረተ ነው፣ ጤናማ ፍቅር ብለን የምንጠራው አለ፣ ተቃራኒ ጾታም ይረዳናል። ነገር ግን አብሮን ያለው ተቃራኒ ጾታም እኮ የምታማልለው እንዳላጣት የሚል ስሜትና ፍርሃትን የምትፈጥርበት ፍቅረኛም ይፈልጋል። ግልጽ ነው አይደል እህቶች? እሱም ይፈልጋል እኮ እንዲህ አይነት ሴት። ካለበለዛ ግን ሴት ልጅ መሸነፏን የምትገልጽበትን መንገድ ካለየችና ካላወቀች ልቧ ላይ በሚፈጠረው ጫና ብቻ የምትመራ ከሆነ ልቧ ላይ በሚፈጠሩ ምክንያቱም ፍቅር የምንለው ስሜት ትልቅ ጫናን ይፈጥራል ልብ ላይ መቆጣጠር ካልቻልን ካልተረጋጋን ማለት ነው። ጫና በተፈጠረ ቁጥር ዝም ብላ የምትንቀሳቀስ እንደ መጣላት የምታወራ ከሆነ እሱ ጤናማ አይደለም። ምክንያቱም ተቃራኒ ጾታ እንዳያወራ ልታረጉት ትችላላችሁ። እናንተ ብቻ አድናቂ፣ እናንተ ብቻ አፍቃሪ፣ እናንተ ብቻ ተቆርቋሪ አይነት ስሜትን ተቃራኒ ጾታ ጋር ልትፈጥሩ ትችላላችሁ። ቅድም እንዳልኳችሁ አብሯችሁ ያለው ተቃራኒ ጾታ ፍቅር ውስጥ የምታማልለው እንዳላጣት የሚል ፍላጎትን ልቡ ላይ የምትፈጥርበት እንዲሳሳላት የምታረገው ፍቅረኛ ይፈልጋል። ግን ሴቷ ቅድም ከላይ የጠቀስኩት አይነት ባህሪ ሲኖራት መሸነፏን ከላይ በጠቀስኩት መልኩ ስታወራ ስትገልጽ፣ በእንዲህ አይነት መንገድ ስትቀጥል ወንዱ ላይ መፍጠር እንድትችል የሚረዳትን እንስታዊ ባህሪ እያጣች ነው የምትሄደው። የራሷን ዋጋ እያጣች ነው የምትሄደው። ማጣት ማለት ምንድን ነው? ማጣት ማለት ተቃራኒ ጾታ እሷ ጋር የመጣ ወይም ደግሞ እሷ ከተቃራኒ ጾታ ጋር ፍቅር የጀመረችው እሱ ቆንጆ ስለሆነ ብቻ አይደለም፣ እሱ የሚያምር ስለሆነ ብቻ አይደለም። ያን አይነት አስተሳሰብና ግንዛቤ ውስጥ እንድትገባ ያደርጋታል። ለእሷ የሚገባትን አካላዊ ዋጋ እንዳትሰጥ ሊያረጋት ይችላል። ያ ደግሞ ከላይ ቅድም የጠቀስኩትን ተቃራኒ ጾታ ባንቺ እንዳይሳብ፣ ተቃራኒ ጾታ ጊዜ እንዳይኖረው፣ አንቺን ለማወደስ ለአንቺ ፍቅር እንዲሰጥ ጊዜ እንዳይኖረው ልታደርጉ ትችላላችሁ። እናንተ ብቻ ጫና እንድታሳድሩ ልትጋለጡ ትችላላችሁና መሸነፋችሁ የምትገልጹበትን መንገድ ለዩ። አፈቅርሃለሁ ማለት ጤናማ ነው፣ ትክክል ነው። ከዛ ውጭ ግን አፈቅርሃለሁ ስትሉ ልባችሁ ለሚፈጠረው ጫና ተጨማሪ ቅጥያን እንድትቀጥሉ አያርጋችሁ። አፈቅርሃለሁ ካጣሁ ሞታለሁ አይነት ነገርን አታንጸባርቁ። ትክክል አይደለም እሱ ይገባኛል፣ ጫና ነው። ያን ጫና ግን ተቆጣጠሩት። ካለበለዛ ተቃራኒ ጾታ ሊሰለች ይችላል። በሁለታችሁ መካከል የሚኖረው መፈላለግ ሊያዛንፈው ይችላል እና ተጠንቀቁ። ሁለተኛ፣ ውሳኔሽ እንዳይለመድ፣ ውሳኔሽ አቅም እንዳያጣ፣ አቅም ከሌለው አቋምና ውሳኔ ተቆጠቢ። የውሳኔሽ ድካም እንዳይታይ። ካለበለዛ ግን ድንበር የሌለው ሀገር ላይ አሸባሪ እንደፈለገ እንደልባቸው እንደሚፈነጩት ልብሽ በወስላታ በሸንጋይ ወንድ እንዲጠቁር ልትዳረጊ ትችያለሽ እና ውሳኔሽ አቋምና አቅም ይኖረው። ውሳኔሽ እንዳይለመድ። ምን ማለት ነው? ውሳኔሽ እንዳይለመድ ተቃራኒ ጾታ ስህተት ከሰራ ያ ስህተት እንዳይደገም አጥብቀሽ ንገሪው። ስህተትን ችላ አትበይ። ተቃራኒ ጾታ 4 ወር ዘግቶ ሲመጣ እጅሽን ዘርግተሽ አትቀበይ፣ ምክንያት ሳትጠይቂ፣ ለምን ሳትይ። አንዳንድ ተቃራኒ ጾታዎች ለምን የሚል ጥያቄ እንዳትጠይቋቸው አውቀው ነገሮችን ወደ እናንተ ሊያዞሩ ይችላሉ። ያን ግን ልትነቁ ይገባል። No no፣ እሱ ሌላ ጉዳይ ነው። 4 ወር ለምን ጠፋ? ምንድነው ምክንያት ልትሉ ይገባል። 4 ወር ቆይቶ መጥቶ አፈቅርሻለሁ ስላለሽ እጅሽ የምትዘረጊ ከሆነ ይሄ ውሳኔሽ ምንም አይነት አቅም እንደሌለው ነው የሚያሳየው። ሲደጋገም ሲደጋገም ውሳኔሽ ይለመዳል። ግልጽ ነው አይደል? የሆነ ነገር ቢያደርግ ከተወሰነ ጊዜ በኋላ ምን እንደምታደርግ ያውቃል። ቀጣይ ውሳኔሽ፣ እርምጃሽ ምን እንደሚሆን ያውቃል። ውሳኔሽ ከተለመደ ደግሞ ያኔ ነገሮች አበቃላቸው። ያኔ መከባበር አይኖርም። ተቃራኒ ጾታ ለእናንተ የሚኖረው አክብሮት እየቀነሰ ነው የሚሄደው። ምክንያቱም ውሳኔያችሁ አቋም ከሌለው ከባድ ነው። ይህን ባረግ ይሄን ልታረግብኝ ትችላለች፣ ይህን ባረግ ላጣ ትችላለሁ የሚለው ፍራቻ እየጠፋ ነው የሚሄደው። ያ ጠፋ ማለት ደግሞ አስቸጋሪ ነው በጣም። ስለዚህ ውሳኔያችሁ እንዳይለመድ፣ ውሳኔያችሁ አቋም አቅም ይኑረው። ሶስተኛ፣ ፍቅር ውስጥ ያለው መልካምነት ውለታ አይደለም። ፍቅር ውስጥ ያለው መልካምነት የሚመለስ ብድር ነው። ምን ማለት ነው? የምትሰጡት መልካም ስሜትና ፍቅር ውለታ አይደለም፣ ብድር ነው፣ የሚመለስ ነው። ስትንከባከቢው፣ መልካም ስሜት ስትሰጪው፣ ልታገኘው ስትፈልጊ ተመልሶ በብድር መመለስ መቻል አለበት። ተመሳሳይ ነገር ከእሱ መምጣት መቻል አለበት። ፍቅር ላይ ያለው መልካምነት ውለታ አይደለም። ውለታ እንዲመለስልን አንጠብቅም አይደል? እኛ ለሰው ሊሆን ይችላል፣ ለቤተሰብ ሊሆን ይችላል። የምናደርገው ውለታ ከሆነ እንዲመለስልን አንፈልግም፣ ወይም ደግሞ እንዲመለስልን አንጠብቅም። ቢመለስ ደስ ይለናል፣ ባይመለስ ግን ምንም ማለት አይደለም። ውለታ ነዋ። የሰው ልብ ውስጥ ይቀመጣል። ሰውየው በድርጊት ባይገልጽልንም ውስጡ ላይ ለእኛ መልካም ነገር ይኖረዋል። ፍቅር ላይ ያለው መልካምነት ግን ውለታ አይደለም፣ የሚመለስ ነው። ልትደውይለት ስትፈልጊ፣ ልታገኙ ስትፈልጊ ተመሳሳይ ነገር እሱ ጋር መኖር መቻል አለበት። ይሄን ተረዱ። ካለበለዛ ፍቅር በአንዱ ሰው ጥረት አይገነባም። ፍቅር ውስጥ ያለው መልካምነት ብድር ነው፣ የሚመለስ ነው። ካለበለዛ ግን ኪሳራ ነው። ስትፈልጊው ልታወሪ፣ ልታገኘው ስትፈልጊ፣ መልካም ስሜት ስትሰጪው፣ ስትንከባከቢው፣ ስታከብሪው ተመሳሳይ ነገር ከሌለ ስታከብሪው፣ ስትንከባከቢ ተመሳሳይ አይነት ባህሪን ከሱ ማታገኝ ከሆነ ያኔ አስቸጋሪ ነው። በእንዲህ አይነት መንገድ ጤናማ ፍቅር መመስረት አይቻልም። ይሄ ሶስት ሀሳብ በደንብ ተገንዘቡት እህቶች። ብዙ እህቶች ፍቅር ላይ ያለውን መልካምነት እንደ ውለታ ነው የምታዩት። ስለምወደው ነው ላገኘው ምጥረው። እሱ ሊያገኝሽ ካልፈለገ ያንቺ መጣር መልፋት ምንድን ነው ጥቅሙ? እህቶች በአይምሯችሁ ማሰብ ያስፈልጋችኋል። ዋጋችሁን ወቁ። ማንም ሰው እናንተ ጋር የሚመጣው ዋጋ ስላላችሁ ነው፣ ስለምትጠቅሙት ነው፣ ስለምትሆኑት ነው፣ መልካም ሚስት መሆን ስለምትችሉ ነው። እሱ መልካም ባል መሆን ስለሚችል ብቻ አይደለም፣ የእናንተም ዋጋ value ስላለው ነው። በእንዲህ አይነት መንገድ ተገንዘቡ። መጀመሪያ ራሳችሁን አክብሩ፣ ከዛ ጤናማ ፍቅርን መመስረት ትችላላችሁ። በእንዲህ አይነት መንገድ ልትረዱ ይገባል። በቀጣይ በአስተማሪ ቪዲዮ አገኛችኋለሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ይሄን ቪዲዮ ለሌሎች እህቶች share እንድታደርጉልኝ በትህትና ጠይቃችኋለሁ። መልካም ጊዜ ይሁንላችሁ። Bye።